ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ ዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳነን። የዛሬ ሰኔ 24 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የህወሓትና ኡጋንዳ ወታደራዊ ጥምረት፣ ከወለጋ ጥቃት የተረፉት፣ የህወሓት የዛሬ ፉከራ፣ የሱዳን ቀውስ፣ ወልቃይትና የኮሮና ጉዳይ፣ የታፈኑት ጉዳይ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። በሸዋሮቢት የወለጋውን ጭፍጨፋ ተቃውሞ አደባባይ የወጡ ወጣቶች መታሰራቸውን በመቃወም በፖሊስ ጣቢያ በመሰባሰብ እንዲፈቱ በጠየቁ ወጣቶች ላይ መንግስት ታጣቂዎች ማምሻውን ተኩሰው ሁለት ወጣቶች ገድለዋል። በርካቶች ድብደባና መቁሰል እንደደረሰባቸው የተገለጸ ነው። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ላይ ሰኔ 11 ቀን 2014 ዓ.ም በአማራ ብሔር ተወላጆች ላይ አነጣጥሮ የተፈጸመውን የዘር ማጥፋት ጭፍጨፋ በመቃወም አደባባይ በመውጣትና በትምህርት ቤታቸው ተቃውሟቸውን ያሰሙ የሸዋሮቢት ተማሪዎችን አስተባብራቸዋል በሚል የታሰሩ ጓደኞቻቸው እንዲፈቱ ዛሬ በሸዋሮቢት ፖሊስ ጣቢያ በመሰባሰብ የምታስሩ ከሆነ እኛንም እሰሩን፣ የማታስሩን ከሆነ የታሰሩት ተማሪዎች ጓደኞቻችን ፍቱ የሚል ሰላማዊ ተቃውሞ ያቀረቡ ሲሆን የማትፈቷቸው ከሆነ ከዚህ አካባቢ አንሄድም ብለው በፖሊስ ጣቢያ ፊት ለፊት ተሰባስበው በሰላማዊ መንገድ ጥያቄያቸውን ባቀረቡ ወጣቶች ላይ በተደራጀ መንገድ መብራት በማጥፋት ጭምር ማምሻውን የአካባቢው ፖሊሶችና የመንግስት ታጣቂዎች ጥይት በመተኮስ ወጣቶችና ህዝቡን ያሸበሩ ሲሆን ሁለት ወጣቶች መግደላቸውን ከአካባቢው የወጣው መረጃ ይገልጻል። በሰላማዊ መንገድ ድምጻቸውን ለማሰማት በወጡት የሸዋሮቢት ወጣቶች ላይ የመንግስት ወታደሮች በከፈቱት በዚሁ ተኩስ ሁለት የተገደሉ ሲሆን ሌሎች የቆሰሉና የተደበደቡ እንዳሉም ታውቋል። በአካባቢው ከባድ መሳሪያ ተኩስ እንደቀጠለ ሲሆን መብራት መጥፋቱን ነዋሪዎች ገልጸዋል። ይህ በእንዲህ እንዳለ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ህዝብ ግንኙነት እንዳስታወቀው በአጣዬ ከተማ ፋኖዎች ላይ የመንግስት ወታደሮች ድንገተኛ ከበባ በመፈጸም የወሰዱትን ጥቃት ተከትሎ ከበባውና ጥቃቱን የአጣዬ ፋኖች ማምለጣቸውን ገልጸዋል።
እንደዛ ነው። አዎ እኛን ትጥቅ ለማስፈታት ነው።
እህ
ዞሮ ዞሮ ከትናንት ወዲያ ኦነግ በባቲ እየገደለ ነው። አሁንም በጣም ኃይለኛ ኦነግ ገብቷል እያለ ስጋት ባለበት አካባቢ በኤፍራታና ግድም የኤፍራታና ግድም ወረዳ ፖሊስና ልዩ ኃይል የተመደበው ልዩ ኃይል በመሆን ያው እኛ ላይ ከበባ እየፈጸመ ነው። እኛ ከልዩ ኃይሉ ጋር በጣም እንግባባ ነበር። ለግንኙነትም ለአንዳንድ ነገሩም እየጠሩን ነበረ። ያን ሰዓት እኛ ላይ እርምጃ መውሰድ ይችሉ ነበረ። በአጋጣሚ አንድ ጓዳችን ወደ ባህር ዳር ሄዶ ለስብሰባ ያን ፋኖን ወደ አንድ ለማምጣት ወደ ስብሰባ ሄዶ በዛ ምክንያት እሱ ተይዟል። እንግዲህ እነዚህ ይበተናሉ ማለት አቅጣጫ ይዘው ይሆን እኛን እንዴት እንዳሉና አናውቅም። ይኸው ዛሬ ከበባ ሁለተኛ፣ በነገራችን ላይ ሁለተኛ ቀኑ ነው ጥቃት እያደረገብን ያለው ልዩ ኃይሉ ማለት ነው።
እህ እህ።
አሁን ቀደምም እንዲሁ ጥቃት ለማድረግ እንደዚሁ
ዛሬ ረፋድ 4 ሰዓት ላይ ፌዴራል ፖሊስን ጨምሮ ከባድ መሳሪያ በማጥመድ በድንገት የአጣዬ ከተማ ፋኖችን በቁጥጥር ስር ለማዋል የተደረገው ጥረት የከሸፈ ሲሆን ከአጣዬ ፋኖ አዛዥ ፋኖ ደመላሽ ጋር በተደረገ የስልክ ቃለ መጠይቅ የነበረውን ሁኔታ አስመልክቶ በሰጠው ምስክርነት በአገዛዙ በኩል የተፈጸመውን ከበባ ሰብረው ለመውጣት መቻላቸውና ጥቃት ተከፍቶባቸው እንደነበር ገልጸዋል።
በቅርብ እየተነጋገርን ነው ከፖሊሶቹ ጋር። ችግራቸው ምንድን ነው? ችግራቸው እንረዳለን። ሁላችንም አማራ ነው የከበደ ቀን ነው የመጣብን እያልን እየተነጋገርን ነው። አሁን በማታለል እኛን ለማፈንና ትጥቃችን ለማስወረድ ነበር የፈለጉት። አሁን ያው እኛ ቦታ ይዘን ያው ጥይት ተኩስ ስንጀምርባቸው የተመለሱበት መንገድ ነው የተፈጠረው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ የሕዝብ ተወካዮች ምክር ቤት ከኦነግ ሸኔ ጋር በአሸባሪነት የተፈረጀው ህወሓት በጎረቤት ኡጋንዳ ውስጥ ወታደራዊ ስልጠናና ወታደራዊ እገዛ ያገኝ ይሆን የሚለው ጥያቄ ከኢትዮጵያን አልፎ የአንዳንድ የውጭ መገናኛ ብዙሃን ትኩረትን ስቧል። ዘስኮፕ የተሰኘው ድህረ ገጽ ወታደራዊ ምንጮቹን በማጣቀስ ህወሓት በወታደራዊ ክንፉ አመራሮቹ በሌተና ጀነራል ጻድቃን ገብረተንሳይና በሌተና ጀነራል ታደሰ ወረደ ተስፋዬ አማካኝነት የህወሓት ታጣቂዎች ከኡጋንዳ ከፍተኛ ወታደራዊ ባለስልጣናት ጋር ጥምረት በመፍጠር ኡጋንዳ ውስጥ ወታደራዊ ስልጠናም እያካሄዱ ይገኛል ሲል ዛሬ ዘግቧል። እንደ ድህረ ገጹ ዘገባም ሁለቱ የቀድሞ የህወሓት ኢህአዴግ ጀነራሎች የህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤልን በመወከል ባለፈው ዓመት ከኡጋንዳና ከጎረቤት ሶማሊያ ባለስልጣናት ጋር በሰርጎ ገብ ስልጠና ዙሪያም በጦር መሳሪያም እገዛም በሎጂስቲክና በገንዘብ አቅርቦት ዙሪያ መክረዋል። ከዚህም አኳያ ጀነራል ታደሰ ወረደና ስድስት ልኡካኖቻቸው ከኡጋንዳ መንግስት የ30 ሚሊዮን ዶላር በጥሬ ገንዘብ ተሰጥቷቸዋል ብሏል። እንደ ስኮፕ ድረገጽ ዘገባ የህወሓት ታጣቂዎችም ከኡጋንዳ ጋር ወታደራዊ ጥምረት እንዲፈጥሩ በማድረግ ህወሓት ከካምፓላ በኩል የገንዘብና የጦር መሳሪያ እገዛ እንዲያገኝ በማድረግ ረገድ የኡጋንዳ ተላላኪ ነች ባላት በደቡብ ሱዳኑ ፕሬዝዳንት ሳልቫኪር አስተዳደር በኩል መሆኑን ጠቅሶም ለዚሁም ተልእኮ የደቡብ ሱዳን የአገር ውስጥ ደህንነት ዳይሬክተር የሆኑት አኮል ኮር እንደዚሁም በደቡብ ሱዳን የኡጋንዳ አምባሳደር ብርጋዴር ጀነራል ሮኒ ባሊያ ከፍተኛ ሚና መጫወታቸውን ዘስኮፕ ጋዜጣም ገልጿል። ከ600 በላይ የሚሆኑ የህወሓት ሰልጣኝ ታጣቂዎች በማደራጀት በማበረታታት በኩል የተለያዩ የኡጋንዳ ከፍተኛ ወታደራዊ ባለስልጣናት፣ የሆቴል ቤቶች ባለቤቶች፣ የአሜሪካና የግብጽ መንግስታትም ቀጥተኛና እጅ አዙር እጆች እንዳሉበት ዘስኮፕ ጋዜጣ በዚሁ ድረገጹ ላይ አክሏል። አሸባሪው ህወሓትም በኡጋንዳ ውስጥም ስልጠና እያደረገ ነው በሚለው የስኮፕ ድረገጽ ዘገባ ኡጋንዳም ከኢትዮጵያ ማዕከላዊ መንግስት አሊያም ከራሱ ከአሸባሪው ህወሓት በኩል እስካሁን ድረስ በይፋ የሰጡት ማረጋገጫ ወይም ማስተባበያ የለም። ኡጋንዳም ለምን ከህወሓት ጋር ወገነች የሚለውም ጥያቄ በውል አልተብራራም።
በወለጋው ጭፍጨፋ ለተረፉ ተፈናቃዮች ከ13 ቀን በኋላ መንግስት የላከው እርዳታ ደርሷል ተባለ። በቤንሻንጉል ጉሙዝ ክልል ያሉ ተፈናቃዮችን በተመለከተ ተመሳሳይ መረጃ እየወጣ ነው። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ላይ ሰኔ 11 ቀን 2014 ዓ.ም በኦነግ ሸኔ ስም በሚንቀሳቀሰው ታጣቂ ኃይል የአካባቢው አስተዳደሮች ድጋፍ ጭምር ባለ ሁኔታ በአማራ ብሔር ተወላጆች ላይ ካነጣጠረው ጭፍጨፋ የተረፉ ተፈናቃዮች ለቀናት የሚላስና የሚቀመስ በሌለበት ሁኔታ በችግር ላይ መሆናቸው እየተገለጸ ባለበት ወቅት በትላንትናው ዕለት ከ13 ቀን በኋላ የመንግስት እርዳታ እንደደረሰላቸው ተገልጿል። በቶሌ ቀበሌና በቤንሻንጉል ጉሙዝ ክልል ቦሎጅ ጋንፎይ ወይም ሚዥጋ ወረዳ ሴኔ ቀበሌ በደረሰው ጥቃት 12,000 የሚደርሱ ተፈናቃዮች የቡሳ ጎፋ ኦሮሚያ ወይም በቀድሞ ስሙ የአደጋ ስጋት ስራ አመራር ጽህፈት ቤት ማስታወቁን ጠቅሶ DW ዘግቧል። የቡሳ ጎፋ ኦሮሚያ ምዕራብ ወለጋ ዞን ቅርንጫፍ ኃላፊ ወይዘሮ ነጻነት አለማየሁ በአርጆ ጉደቱ ከተማና ቶሌ ቀበሌ ለተጠለሉ ዜጎች ሰብአዊ ድጋፍ ደርሷል ያሉ ሲሆን በትላንትናው ዕለት 7 የሚደርሱ ተሳቢ መኪና እርዳታ መላኩን ጠቁመው በቶሌ ቀበሌ ነዋሪዎች ድጋፍ ከ13 ቀን በኋላ እንደደረሳቸው ይፋ ማድረጋቸው ተገልጿል። ነገር ግን ከጥቃቱ የሸሹና በየጫካው ሄደው የነበሩ ድጋፍ እንዳላገኙ ገልጸው በጊምቢ ወረዳ ቶሌ ቀበሌና በቤንሻንጉል ጉሙዝ ክልል ቦሎጅጋ ፎይድ ወረዳ ሴኔ ቀበሌ ከ2 ሳምንት በፊት በአማራ ብሔር ተወላጆች ላይ ያነጣጠረውን ጥቃት ተከትሎ መንግስት 338 ሰዎች ተገድለዋል ይበል እንጂ በቶሌ ቀበሌ ብቻ ከ1600 በላይ አማራ ብሔር ተወላጆች ህጻናትና ሴቶች በብዛት ጨምሮ መጨፍጨፋቸውን ከጥቃቱ የተረፉ መግለጻቸው ይታወሳል። የምዕራብ ወለጋ ዞን እርዳታ ይመለከተኛል ያለው ቅርንጫፍ ጽህፈት ቤት ኃላፊ ነጻነት አለማየሁ ከቅርብ ጊዜ ወዲህ የተፈናቀሉት 4000 በላይ ዜጎች በምስራቅ ወለጋ ዞን አርጆ ጉደቱ የተጠለሉ ሲሆን ከ7000 በላይ ሰዎች ደግሞ በቶሌ ቀበሌ እንደሚገኙ ተናግረዋል። ለተፈናቀሉ ዜጎች የኢትዮጵያ ቀይ መስቀል ማህበርና የክልሉ መንግስት ሰብአዊ ድጋፍን ጨምሮ የተለያዩ መገልገያ ቁሳቁሶች ማድረሳቸውን በትላንትናው ዕለትም ሰብአዊ ድጋፉ ወደ ቶሌ ቀበሌ መድረሱን ተናግረዋል። ከ2 ሳምንት በፊት ሰኔ 11 ቀን 2014 ዓ.ም በቶሌ ቀበሌ በአማራ ብሔር ተወላጆች ላይ በተፈጸመው ጥቃት አራት ልጆቻቸውን ያጡት ነዋሪ በስፍራው ምንም የተረፈላቸው ንብረትም ሆነ ምርት እንደሌለ ገልጸው በሌላ በኩል ለተፈናቀሉ ዜጎች ብርድ ልብስን ጨምሮ የተወሰነ ስንዴና ዱቄት እንደተሰጣቸው ገልጸዋል። በጥቃቱ ወቅት በደረሰባቸው ጉዳት ምክንያት ሆስፒታል እንደሚገኙ የተናገሩት ሌላው ነዋሪ የመጣ ድጋፍ እንዳልደረሳቸው ገልጸው በወቅቱ በደረሰው ጥቃት በርካቶች ወደ ተለያዩ ቦታዎች የሸሹ ሲሆን ወደ ቤንሻንጉል ጉሙዝ ክልል አሶሳ ዞን የመጡ በርካታ ሰዎች ከዘመድ አዝማድ ተጠግተው እንደሚገኙ በማመልከት ባለፉት 14 ቀናት የደረሳቸው ድጋፍም ሆነ ያነጋገራቸው ሰው እንዳልነበር በባምባሲ የሸሹ ነዋሪ ጭምር መናገራቸው በዘገባው ተጠቁሟል። በጊምቢና ቤንሻንጉል ጉሙዝ ክልል አዋሳኝ ላይ በሚገኙ ቶሌና ሰኔ ቀበሌዎች ውስጥ ሰኔ 11 ቀን 2014 ዓ.ም በአማራ ብሔር ተወላጆች ላይ ባነጣጠረው ጭፍጨፋ ከ1600 በላይ የሚሆኑ መገደላቸውን ከ900 በላይ የሚሆኑትም በተለያዩ የጅምላ መቃብሮች አግኝተው ቀብራቸው ሲፈጸም በየጫካው ሸሽተው የተገደሉትን ግን ሙሉ ለሙሉ አስከሬናቸው አለመነሳቱን ከጥቃቱ የተረፉ አስቀድመው ገልጸው እንደነበር ይታወሳል። የጠቅላይ ሚኒስትሩ ጽህፈት ቤት ኃላፊ ቢለኔ ስዩም ትላንት ለመገናኛ ብዙሃን እንደተናገሩት በዜጎች ላይ ያነጣጠረ ባሉት ጥቃት 338 ሰዎች ሞተዋል በማለት ቁጥሩን በ3 እጥፍ ዝቅ ማድረጋቸውን ጠቅሰን መዘገባችን ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
የወቅቱ የዓለማችን ብርቱ ፈተና የሆነው የኮቪድ-19 ወረርሽኝ ከአሜሪካ የምርመራ ማዕከል አፈትልኮ ሳይወጣ እንዳልቀረ አንድ ታዋቂ የዓለማችን ኢኮኖሚስትም ጥርጣሬያቸውን ገለጹ። በኮቪድ-19 ወረርሽኝ ጉዳይ በቅርቡ ጥናት ያደረገው ታዋቂው የሳይንስ መጽሔት ዘ ላንሴት መጽሔትም አጥኚ ኮሚሽን በመሪነት የመሩት ታዋቂው የምጣኔ ባለሙያና ጸሐፊ ጄፍሪ ሳቼስ በቅርቡ በስፔን በተደረገ የሐሳብ አፍላቂዎች ወይም think tanks ኮንፈረንስ ላይ በሰጡት አስተያየት የኮቪድ-19 ወረርሽኝ በተፈጥሮ የተከሰተ በሽታ አይደለም፣ ይልቁንም ከአሜሪካም የምርመራ ላቦራቶሪ በስህተት አፈትልኮ የወጣ ሳይሆን አይቀርም። ይህ ጥርጣሬ እስከ አሁን ድረስ በአሜሪካ ምድር አሊያም በሌላ በኩል አልተመረመረም ብለዋል። ከኮሎምቢያው ዩኒቨርሲቲ የማሊኩሎጂስት ፋርማኮሎጂስት ኒዮል ሃሪሰን ጋር ባለፈው ግንቦት ወር ውስጥ ጥናታዊ ጽሑፍ ያቀረቡት ሳይንቲስቱና የምጣኔ ባለሀብቱ የቫይረሱን ስርጭት በተመለከተ ዳታዎች፣ ናሙናዎች፣ የኤሌክትሮኒክስ መልእክት ወይም emails፣ የላቦራቶሪ ማስታወሻዎች ያለመኖራቸው የቫይረሱ ወረርሽኝ ምንጭና ስርጭት በገለልተኛ ወገን ለማጣራት እስከ አሁን ድረስ በአሜሪካም ሆነ በባለድርሻ ድርጅቶች በኩል ፈቃደኝነት አልታየበትም ብለዋል። ባለፈው በፈረንጆቹ 2019 በቻይናው ሁዋን ግዛት ውስጥ ለመጀመሪያ ጊዜ መከሰቱ የታወቀው የኮቪድ-19 ወረርሽኝ አንዳንድ ወገኖች ከቻይና ላቦራቶሪ አፈትልኮ የወጣ ነው የሚል ጥርጣሬ ያደረባቸው ሲሆን የዓለም አቀፉ የጤና ተቋም WHO ባለፈው 2021 ባወጣው መረጃ ኮቪድ-19 ከእንስሳት ወደ ሰዎች ሳይተላለፍ አልቀረም ሲል ጥርጣሬውን አስፍሯል። የኮቪድ-19 ወረርሽኝ በኢትዮጵያ ውስጥን ጨምሮ ሰለጠኑ በተባሉት አገራት ውስጥ በተደጋጋሚ ጊዜያት በመከሰት በሚሊዮኖች ዜጎች ላይ ሕይወትን መቅጠፉን WHO ባለፈው ግንቦት ባወጣው ሪፖርቱ ገልጿል። የኮቪድ-19 ወረርሽኝ ከአሜሪካ ላቦራቶሪ አፈትልኮ ሳይወጣ አልቀረም ለሚለው ጥርጣሬ እስከ አሁን ድረስ ከአሜሪካ ባለስልጣናት የሰጠ አዎንታዊ ወይም አሉታዊ ምላሽ የለም።
የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ለሰላም ጥረቱ እንቅፋት የሆኑት ላይ እርምጃ ይወሰድ ሲል ጥሪ አቀረበ። የአሸባሪ ህወሓት ቃል አቀባይ ጌታቸው ረዳ በክልሉ ለሚገኙ የሽብር ቡድኑ ልሳኖች በሰጠው መግለጫ ላይ ጠቅላይ ሚኒስትር አብይ አህመድ በሚመሩት የፌዴራል መንግስትና ገዢው ብልጽግና ፓርቲ በኩል የተጀመረው የሰላም ጥረት የሚደግፍ መሆኑን በመጥቀስ ነገር ግን ከሰላም ጥረቱ በተቃራኒ የሚሰጡ መግለጫዎች ላይ ለሰላም ጥረቱ በዋናነት አደናቃፊ የሆነ ኃይል ላይ ጠቅላይ ሚኒስትሩ እርምጃ ሊወስዱ ይገባል በማለት በተለይም የአማራና ኤርትራ ኃይሎች ያላቸውን በመክሰስ የሚሰጡ መግለጫዎች አይመለከተንም ለማለት ሞክሯል። ኢትዮጵያና ሱዳን በሱዳን መንግስት ተንኳሽነት በተደጋጋሚ ከሱዳን እየተነሱ የሚመጡ የሽብር ቡድኑ ታጣቂዎች ጭምር የሚያደርሱትን ትንኮሳ፣ አልፎ አልፎ የሚፈጠሩ ግጭቶችን መሰረት በማድረግ የሚሰጡ መግለጫዎችን ሁሉ ህወሓትና ትግራይን ተጠያቂ ያደርጋሉ በማለት ይህ ከሰላም ጥረቱ በተቃራኒ ነው የሚል ወቀሳ ያቀረበው የሽብር ቡድኑ ቃል አቀባይ የሰሞኑም ከሱዳን ጋር የተጀመረ ግጭት መሰረቱ ተስፋፊዎች ሲል ለመወንጀል የሞከረው የአማራ ክልል ኃይሎችን መሆኑን በዚሁ መግለጫው ወቅት ጠቅሷል። ጠቅላይ ሚኒስትር አብይ አህመድ በጓዳ የሚደረገው ድርድር አለ በተባለበት ወቅት አስቀድሞ በፓርላማ ላይ ህወሓትም በቅቶታል፣ ለሰላም ስንል የመጀመሪያ ምዕራፉን አጠናቀን የጽሞና ጊዜ ወስደናል በማለት የተናጠል ተኩስ አቁም ስምምነት ማድረጋቸውን ተከትሎ የሽብር ቡድኑ ቃል አቀባይ በተመሳሳይ የሰላም ጥረቱ አደናቃፊ ናቸው በማለት የአማራ ክልል ባለስልጣናት ላይ እርምጃ እንዲወሰድ ጥያቄ ያቀረበ ሲሆን ቃል አቀባዩ መግለጫ ብዙ ባራቀ ሁኔታ በብልጽግና ፓርቲ ማዕከላዊ ኮሚቴ ስብሰባ ላይ እነ አቶ ገዱ አንዳርጋቸው እንዲወገዱ መደረጋቸውና እርምጃውን ተከትሎ የሽብር ቡድኑ ቃል አቀባይ ጠቅላይ ሚኒስትሩን ማድነቁ ይታወሳል። ከቅርብ ጊዜ ወዲህ ህወሓትና ገዢው ኦሮሞ ብልጽግና ፓርቲ በጓዳ እየተናበቡ እየሰሩ ነው። አንዳቸው አንዳቸውን እየጠበቁ የሚሰጧቸው መግለጫዎች ተመሳሳይነት አላቸው። ሁለቱም በጋራ የአማራ ህዝብ ላይ ያነጣጠረ እንቅስቃሴና ተቃውሟቸውን በተደጋጋሚ ያሰማሉ የሚል ወቀሳ ሲቀርብ መቆየቱ ይታወሳል። ገዢው ብልጽግና ፓርቲ በይፋ ለሰላም ድርድሩ የሰጠውን ውሳኔ በተለያዩ መግለጫዎች ሊያስከብር እንደሚገባና በመግለጫ ህወሓትንም ሆነ ትግራይን መክሰስ አይገባም ያለው የሽብር ቡድኑ ቃል አቀባይ የሰላም ጥረቱ ለዲፕሎማሲ ሲባል ነው የሚለው እኛ ሳንሆን እነሱ ናቸው መመለስ ያለባቸው ሲል ለመግለጽ ሞክረዋል። ሰሞኑን የሽብር ቡድኑ ወታደራዊ አዛዥ ሌተናንት ጀነራል ታደሰ ወረደ ጦርነት ለመክፈት ዝግጅታቸውን መጨረሳቸውና ተጨማሪ ተተኳሾች ጭምር እንዳላቸው ይፋ ማድረጉን ጠቅሰን መዘገባችን ይታወሳል።
በቃል ደረጃ የተገለጸ ዝግጁነት መኖሩ አዎንታዊ ነው ብለን ነው የምንወስደው። ኢትዮጵያ ውስጥ የተከሰቱ ብቻ ሳይሆን ኢትዮጵያ ከሱዳን ጋር ለገባችበት ግጭት ሳይቀር ህወሓትና የትግራይን መንግስት ተጠያቂ የሚያደርጉ መግለጫዎች በይፋ የመንግስት መግለጫዎች መውጣት ጀምረዋል። So አለ ከተባለው ከተገለጸው የሰላም ፍላጎት አንጻር እነዚህ ጉዳዮች isolated የተነጠሉ ክስተቶች አድርጎ ማየት በጣም ከባድ ነው። ብልጽግና ፓርቲ እንደ ፓርቲ ይሄ ጉዳይ አቋሜ ነው ብሎ ከገለጸ ከዛ አቋም ጋር አብሮ መሄድ የተቀናጀ ምንድነው ተግባር ማሳየት የሚጠበቅበት ፓርቲውና ፓርቲው የሚመራው መንግስት ነው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ቻይና በሰሜን ኢትዮጵያ ትግራይ ክልል ውስጥ የተፈጠረው ቀውስን ለማርገብ የፌዴራል መንግስቱና ህወሓትን ለማሸማገል ፍላጎት እንዳላት ገለጸች። በቅርቡ አዲስ አበባ ላይ የምስራቅ አፍሪካም ሰላም ልማትና ተኮር ጉባኤ ከአፍሪካ ቀንድ አገራት ጋር ለመጀመሪያ ጊዜ ያካሄደችው ለቀንዱ አገራትም ጉዳይ ትኩረት የሚሹ ልዩ መልእክተኛዋን አምባሳደር ዥዋን ቤንግን የሾመችው ቻይና በምስራቅ አፍሪካ ሰላም እንዲመጣም ድጋፍ የማድረግ ፍላጎት እንዳላትም በዲፕሎማቷ አማካኝነት ገልጻ ከነዚህ መሪዎቿ መካከል በምስራቅ አፍሪካም ሰላም እንዲመጣ በማሰብ በኢትዮጵያ ፌዴራላዊ መንግስትና በህወሓት መካከል ድርድር እንዲካሄድ ሁለቱ ተፋላሚ ወገኖችም ወደ ስምምነት እንዲመጡ ድጋፍ እንደምታደርግ አምባሳደሯ ዡዌ ለመገናኛ ብዙሃን ተናግረዋል። በሌሎችም የአገር የውስጥ ጉዳይ ወይም internal affairs ም ጣልቃ ያለመግባት ፖሊሲን የምትከተለው ቻይና በህወሓትና በማዕከላዊ መንግስቱ መካከል ልዩነትን ለማጥበብ ፍላጎት እንዳላት ብትገልጽም ለህወሓትም የቀድሞ መሪዎችም ሆነ ለጠቅላይ ሚኒስትር አብይ አህመድ አስተዳደር ቀረቤታ ያላቸው የቻይና ባለስልጣናት በየትኛው መልኩ እርቀ ሰላም እንደሚተገብሩ ለጊዜው አላብራሩም። ከአዲስ አበባም ሆነ ከመቀሌ በኩል እስካሁን ድረስም የተባለ ነገርም የለም። የፌዴራል መንግስቱ ለእርቀ ሰላሙ መንገድ ጠራጊ ይሆናሉ ያላቸውን ኮሚቴዎችን በማዋቀር መምረጡና በአፍሪካ ህብረት በተጀመረው አደራዳሪነት እንዲተገበር በተለያዩ መድረኮች ላይ የገለጸ ሲሆን ህወሓት በበኩሉም ለአፍሪካ ህብረት የገላጋይነት ሚና እውቅና እንደማይሰጥ በተቃራኒው በህብረቱ ውክልና በሌላቸው በኬንያው ፕሬዝዳንት ኡሁሩ ኬንያታ መዳኘት እፈልጋለሁ ማለቱ ይታወሳል።
ህወሓትን በግንባር ቀደምትነት የታገሉ ፋኖችን የልዩ ኃይል አባላትና አዛዦችን ጭምር ሲያሳድድ የቆየው አገዛዝ አሸባሪው ህወሓት ለዳግም ጦርነት የሚያደርገውን ዝግጅት መሰረት በማድረግ የሚሊሻ አባላት እንዲጠነቀቁ ጥሪ አቀረበ። ጠቅላይ ሚኒስትር አብይ አህመድ የሚመሩት የፌዴራል መንግስቱና የአማራ ክልል በጋራ በህገወጥ መንገድ ያቋቋሙትን ኮማንድ ፖስት መሰረት በማድረግ ህወሓትን የታገሉ የፋኖ አባላትን፣ የልዩ ኃይል አባላትና የልዩ ኃይል አዛዦችን ጭምር በህግ ማስከበር ስም እያሳደዱ በሚገኙበት በዚህ ወቅት ህወሓት ለጦርነት የሚያደርገውን ዝግጅት መሰረት በማድረግ የአማራ ክልል ሚሊሻ አባላት የቀጣይ ተልዕኮ ግዳጅ ዝግጅት እያደረጉ መሆናቸው ተገልጿል። ከክልሉ እስከ ወረዳ ድረስ ያሉ የሚሊሻ አመራሮች በባህር ዳር ለምክክር የተጠሩ ሲሆን ምክክሩ አንድ የጋራ ግንዛቤ መፍጠር፣ ለቀጣይ ለሚኖር ተልዕኮ ለማዘጋጀትና ተልዕኮን በአግባቡ ለመወጣት ያለመ መሆኑን ገልጸዋል። የአማራ ክልል ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል በአምላኩ አባይ አሸባሪ ህወሓት በከፈተው ጦርነት ሚሊሻው ሰፊ ተጋድሎ ማድረጉን ጠቅሰው አሁን ለዳግም ወረራ እየተዘጋጀ በመሆኑ ሚሊሻው ዝግጁ የማድረግ ስራ እየተሰራ ነው ብለዋል። የሽብር ቡድኑ ድጋሚ ወረራ ቢፈጽም ለመደምሰስና እልባት ለመስጠት ሚሊሻው ዝግጁ ነው ያሉ ሲሆን ሚሊሻው ቤትና ንብረቱን ጥሎ ግንባር በመዝመት ጀብድ ፈጽሟል፣ ጠላትን ደምስሷል። ነጻ ባልወጡ ወረዳዎች ዜጎች ከፍተኛ በደል እየተፈጸመባቸው መሆኑን በማንሳት ጠላት በተደጋጋሚ ትንኮሳ እያደረገ በሚሊሻውና በሌሎች የጸጥታ ኃይሎች ላይ እየተመታ መሆኑን ገልጸዋል። ሚሊሻው በክልሉ እየተካሄደ ባለው የህግ ማስከበር ስራ ከፍተኛ ስራ እየሰራ መሆኑን ጠቅሰው የሚሊሻው አደረጃጀት የጠበቀና መንግስት የሚሰጠውን ግዳጅ ለመወጣት ዝግጁ መሆኑን ገልጸዋል። መንግስት ለሰላም ቅድሚያ እንደሚሰጥ የተናገሩት ኮሎኔል በአምላኩ የሽብር ቡድኑ ለሰላም ዝግጁ ስላልሆነ ጦርነት ከከፈተ በተጠንቀቅ መቆም ይገባል ብለዋል። ይህ በእንዲህ እንዳለ የአማራ ልዩ ኃይል አዛዥ የነበሩትና በጠቅላይ ሚኒስትር አብይ አህመድ የውስጥ ትዕዛዝ ከስልጣን እንዲወርዱ ከተደረጉ በኋላ በቅርቡ ታፍነው ታስረው በዋስ የተለቀቁት ብርጋዴር ጀነራል ተፈራ ማሞ የልጆች አባት የሆኑ ሚሊሻዎችን ለጦርነት ከማሰለፍ ይልቅ ፋኖን እንደ ህገወጥ እና ኢመደበኛ በመቁጠር ለመበተን ከመሞከር ይልቅ በአግባቡ አደራጅቶ በአማራ ክልል ስር በማድረግ ህወሓት ተመልሶ ጦርነትና ትንኮሳ መክፈቱ ስለማይቀር ለዚሁ ዝግጅት ማድረግ አለበት፣ ፋኖን መንካት አያስፈልግም ሲሉ አስተያየት ሰጥተው እንደነበር ይታወሳል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ዛሬም ድረስ የህግ ማስከበር እርምጃ በሚል የፋኖ አባላትን ብቻ ሳይሆን የወለጋውን ጭፍጨፋ የተቃውሞ ወጣቶችን ጭምር በማሳደድ በማሰር ላይና የፋኖ አባላትን ትጥቅ ለማስፈታት የተለያዩ ህገወጥ የአፈና እንቅስቃሴዎችን በማድረግ ላይ ይገኛል።
ወጣቶች በፋኖ እየሰለጠኑ ነው። ተመልከት። ገፊ ምክንያቱ ምንድን ነው? ገፊ ምክንያቱ የህወሓት ወረራ ነው። ተመልከት። ህወሓቶች በግልጽ ነው ነግረውን ነው የመጡት። አማራን እንበቀላለን፣ የትግራይን እንባ የምናብሰው አማራን በመበቀል ነው ብሎ እኮ በግልጽ በየተራ ምንም አልደበቁትም መጡ። እንዳሉትም ቅስም የሰበረ እርምጃ ወስደዋል። አሁን እኔ አንድም ይሰማኝ እሱ ነው። ተመልከት፣ በህይወታችን ይህ የመቱት መጡ የፈጸሙት ግፍ ተመልከት። እነዚህ ሰዎች እዛ ሲገቡ ከዚህ የተነሳ ፋኖ እንዲዘጋጅ የአማራ ህዝብ ይፈልጋል። ተመልከት፣ ፋኖ እንዲዘጋጅለት ይፈልጋል እንጂ ይህ ኃይል አሁን መከላከያ ጠርጎ ትግራይ ገብቶ ሰላም ቢያደርገው ይህ ኃይል ይኖራል እንዴ? ምን አጀንዳ አለው? አጀንዳ እኮ ስላለ ነው የምንለው። አጀንዳ እኮ ከፊታችን እኮ አሁን ነገ ሊወር ይችላል ይህ ኃይል፣ ሌላ አጀንዳ የለውም እያልን ነው። ሊወር ከቻለ ደግሞ መዘጋጀት አለብን። እንደባለፈው ከፍተን ሁለት ሶስት ጊዜ መመታት የለብንም ነው አሁን ይሄ።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በጎረቤት ሱዳን በትላንትናው ዕለት ለተቃውሞ ሰልፍ ወደ አደባባይ በወጡ ሱዳናውያን ላይ የጸጥታ ኃይሎች በፈጸሙት እርምጃ የሟቾች ቁጥር 10 መድረሱ ተገለጸ። የሱዳን የዶክተሮች ስብስብ ባወጣው መግለጫ የጸጥታ ኃይሎች ለተቃውሞ ሰልፍ በወጡ ሰላማዊ ሰልፈኞች ላይ በተኮሱት አስለቃሽም ጢስና ገዳይ ጥይቶች ከሽግግር መንግስቱ ዘዋሪ ሌተና ጀነራል አብዱል ፈታህ አልቡርሃን ቤተ መንግስት አቅራቢያ ሰልፈኞቹ ገለል እንዲሉ ለማድረግ በተካሄደው ጥቃት የ15 ዓመት ወጣትን ጨምሮ 10 ሰዎች ሕይወታቸውን አጥተዋል ብሏል። ዋና መዲናዋም ካርቱምን ጨምሮ በአትባራ፣ ዋድ መዳኢዲን፣ በኦምዱርማን ከተሞች የተንቀሳቀሱት በ10 ሺዎች የሚቆጠሩ ሱዳናውያን ሰልፈኞች የጀነራል አልቡርሃን አገዛዝ ስልጣኑን ለሲቪል መራሽ አገዛዝ እንዲያስረክብ በምትኩም ሱዳን በዲሞክራቲክ መንገድ እንድትመራም ጠይቀዋል። ሰልፈኞቹም አልቡርሃን ወታደሮችን ይዘው ወደ ካምፕ ይግቡ፣ በወታደራዊ አገዛዝ ከዚህ በኋላ አንመራም የሚሉ መፈክሮችን ማሰማታቸው ሮይተርስ የዜና አገልግሎት ዘግቧል። ሱዳን በጸረ ጁንታ ሰላማዊ ሰልፈኞች እስከ አሁን ድረስ 112 ያህል ዜጎቿን ያጣች ሲሆን ዓለም አቀፋዊና አገራዊ ጫናዎችም እያስተናገደች ትገኛለች።
ታፍኖ ዛሬም የደረሰበት ያልታወቀው ወጣቱ ገጣሚ ቤተሰቦች ለኢትዮጵያ ሕዝብ ጥሪ ያቀረቡ ልጄን አፋልጉኝ ብለዋል። በአዲስ አበባ ከተማ ከ2 ቀን በፊት በማህበራዊ ገጹ በምዕራብ ወለጋ ቶሌ ቀበሌ በአማራ ብሔር ተወላጆች ላይ ያነጣጠረውን ጭፍጨፋ ጨምሮ በተለያዩ ጊዜያት በመንግስት የሚፈጸሙ ህገወጥ ተግባራትን ጭምር በማውገዝ የሚታወቀው ወጣቱ ገጣሚና ማህበራዊ አንቂ በላይ በቀለ ወያ ቤተሰቦች ልጃቸው ታፍኖ የደረሰበትን ማወቅ ባለመቻላቸው ለኢትዮጵያ ሕዝብ ልጄን አፋልጉኝ ሲሉ ጥሪ አቅርበዋል። እናትና አባቱ የልጃቸውን ተፈልጎ መጥፋቱና ታፍኖ የደረሰበት አለመታወቁን ምክንያት በማድረግ በቤታቸው ተገኝተው ጥያቄ ላቀረቡላቸው ልጃቸው የደረሰበትን አለመታወቁን እባካችሁ ልጄን አፋልጉኝ ሲሉ እናቱ በሀዘን ጥሪ ያቀረቡ ሲሆን አባቱም በተመሳሳይ ልጃቸው ያለበት ሁኔታ ተፈልጎ እንዲገኝ ህዝቡ ትኩረት እንዲያደርግ ጥሪ አቅርበዋል።
ብህይወት እንተልዩ ወደይ ምለሱለይ። መንግስትም ይኹን ካሊእ ኣካልም ይኹን ወደይ ብሰላም ምለሱለይ። እኔ የምጠይቀው ይሄ ነው። ልጄን በሰላም መልሱልኝ። የወሰደ አካል መንግስትም ይሁን መንግስትም ሆነ ሌላ አካል ልጄን በሰላም ይመልስልኝ። የሚጠይቀውን ይጠይቅ። አፋልጉኝ፣ አገር፣ ወገን፣ ህዝብ አፋልጉኝ ልጄን።
Gurbaa keenya nu barbaada, balaa na barbaada. Gooftorii toobeetii kan sana dhaga'u malee waan godhu hin qabu. Guyyaa salaatanii fudhatanii bakka isaan dhaqanii hin beeku ani.
ይህ በእንዲህ እንዳለ የምዕራብ ወለጋውን በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ ተቃውሞ አደባባይ ከወጡ የጎንደር ዩኒቨርሲቲ ተማሪዎችን አስተባብራቸዋል በሚል ከተያዙ ተማሪዎች በተጨማሪ ዛሬም በጎንደር ዩኒቨርሲቲ የፋሲል ግቢ የተማሪዎች ህብረት ፕሬዝዳንት የሆነው ተማሪ ሙሉ ዓለም በእውቀቱ በፖሊሶች ቁጥጥር ስር ውሏል። ተማሪዎቹ የታሰሩት ተማሪዎች ሳይፈቱ ወደ ትምህርት ገበታችን አንመለስም በሚል በትላንትናው ዕለት ጭምር በዩኒቨርሲቲ ግቢ ውስጥ ጠንካራ ተቃውሞ ማድረጋቸው ይታወሳል። በእንዲህ እንዳለ በህግ ማስከበር ዘመቻ ስም ከታሰሩት ጋዜጠኞችና ማህበራዊ አንቂዎች መካከል የአሻራ ሚዲያ፣ ንስር ብሮድካስቲንግ ጋዜጠኞችና አክቲቪስት ቲና በላይ አላግባብ ታስረው ከአንድ ወር በላይ የቆዩበትን ሂደት የተመለከተው ፍርድ ቤት ክሱን ውድቅ በማድረግ በዋስትና ጥያቄው ላይ ፖሊስ አስተያየት እንዲሰጥ ለሰኞ ቀጥሮ ውሳኔ አስተላልፏል። ጉዳዩን የተመለከተው የአማራ ክልል ጠቅላይ ፍርድ ቤት ፖሊስ በጋዜጠኞቹና በአክቲቪስት ትህትና በላይ ላይ ያቀረበውን ክስ ውድቅ በማድረግ የተጠረጠሩበት ክስ ዋስትና መብታቸውን የማያስከለክል መሆኑን ገልጾ የዋስትና ጥያቄው ላይ ፖሊስ ምላሽ እንዲሰጥበት ለማክሰኞ ሰኔ 28 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። በሱዳን በኩል ሰሞኑን የሚደረገው ጫናና የመንግስት የጉዳዩ አያያዝ ወልቃይትን ለህወሓት ለማስረከብ ተጨማሪ ጫና በአማራ ላይ ለመፍጠር የታለመ መሆኑን ለገዢው ፓርቲ ቅርብ የሆኑ ምንጮች እየገለጹ ነው። የገዢው ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በቅርቡ ያደረገውን ስብሰባ መሰረት አድርጎ ወልቃይትና ራያን ለህወሓት ለማስረከብ መወሰኑን የውስጥ መረጃዎቻችንን ጠቅሰን የዘገብን ሲሆን ይህንን ውሳኔ ተግባራዊ ለማድረግ በተለይም ህወሓትን አጀንዳ ለማሳጣትና ወልቃይትና ራያ ከተመለሱ በኋላ ሌሎች ጉዳዮች የለውም፣ ጦርነት ውስጥ የምንገባበት ምክንያት የለም በሚል አማራው ወልቃይት ሲሰጥ የሚያነሳውን ቅሬታ ታሳቢ በማድረግ ከሱዳን ጋር ሰሞኑን የተጀመሩት ግጭቶች በመንግስት በኩል የተያዘው አያያዝ በሱዳን በኩልም ጫና ውስጥ እንዲገባ በማድረግ ወልቃይትን አሳልፎ ለመስጠት ያለመ መሆኑ እየተገለጸ ነው። እነዚሁ ለገዢው ብልጽግና ፓርቲ እንቀርባለን የሚሉ የውስጥ ምንጮች ጠቅላይ ሚኒስትሩ መከፋፈል፣ ማጋጨትና ማናቆርን በስትራቴጂነት በማቀድ ተግባራዊ እያደረጉ ሲሆን ጦርነቱ እንዳይቀር በሚል በገዢው ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ስብሰባ ላይ ከህወሓት ጋር ለሚደረገው ድርድር በኮሚቴ አባልነት የተካተቱት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ባቀረቡት ጽሁፍ ጦርነቱን የሚያስቀጥል ኢኮኖሚ የለንም፣ በፓርቲ ውስጥና በህዝብ ውስጥ ከፍተኛ ክፍፍል አለ። ጦርነቱን ለማቆም ያለን ብቸኛ አማራጭ ምዕራብ ትግራይን አሳልፎ መስጠት ነው። ይህንን ለህወሓት ከሰጠን በኋላ ተጨማሪ አጀንዳ ያጣል የሚል ውሳኔ ላይ መደረሱን፣ በዚህ ውሳኔ ማግስት ከሱዳን ጋር በድንበር የተገባው አጣብቂኝና በመንግስት በኩል ጉዳዩ የተያዘበት የተለሳለሰ ሁኔታ በአማራ ላይ ተጨማሪ ጫና ለመፍጠር የታለመ ነው የሚሉ አስተያየቶች የሰሞኑን ስብሰባ መሰረት አድርጎ እየወጡ ነው። ሱዳንና ኢትዮጵያ የሚወዛገቡበትን የድንበር አካባቢ መሰረት በማድረግ 7 ወታደሮችና አንድ ሲቪል በአሰቃቂ ሁኔታ ተገለውብኛል ስትል ሱዳን የከሰሰች ሲሆን በተደጋጋሚ በአካባቢው በእርሻ ስራ ላይ በተሰማሩ ኢትዮጵያውያን ላይ የሱዳን ወታደሮች ከህወሓት ታጣቂዎች ጋር ግንባር በመፍጠር የሚያደርጉትን ትንኮሳ በዝምታ ሲመለከት የቆየው የጠቅላይ ሚኒስትር አብይ አህመድ አገዛዝ የሰሞኑንም ትንኮሳ ኃላፊነት ወደ አማራ ክልል እያስተላለፈ መሆኑን እነዚሁ መረጃ ምንጮች እየገለጹ ነው። እነዚሁ ለገዢው ፓርቲ የቀረቡ መረጃዎች ያሏቸው ምንጮች አማራው በሱዳን ሲጨናነቅ ምዕራብ ትግራይን ከእጁ እንዲወጣ በማድረግ ጠቅላይ ሚኒስትሩ የፈለጉትን ለማሳካት ያለመ ነው የሚሉ አስተያየቶች እየቀረቡ ነው። ገዢው ብልጽግና ፓርቲ በሱዳን መንግስት በኩል እየተወሰዱ ያሉ ተደጋጋሚ ወታደራዊ ትንኮሳዎችን በሰላም ይፈታሉ ከማለት ውጪ ጠንከር ያለ መግለጫ እንኳን ሰጥቶ እንደማያውቅ ይታወሳል። የህወሓት ለጦርነት ዳግም ተዘጋጅቻለሁ ማለት በሱዳን በኩል በተደጋጋሚ ከህወሓት ጋር ግንባር የፈጠሩ የሱዳን ወታደሮች ጥቃት መሰንዘርና በአካባቢው ህወሓት ሱዳን ውስጥ ሲያሰለጥናቸው የነበሩ ወታደሮችን በወልቃይት ድንበር አቅራቢያ ማስፈር፣ ግጭት በማንሳት በጦርነት አሸንፈን አካባቢውን ተቆጣጠርን ለማለት የታለመ ሳይሆን እንዳልቀረ አስቀድሞ አስተያየት ሲሰጥ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከተጀመረ ከ125 ቀናት በላይ ባስቆጠረው ጦርነት ላይ የሚገኙት ሩሲያና ዩክሬን የምርኮኛ ልውውጥ ማድረጋቸው ተሰማ። በፕሬዝዳንት ቭላዲሚር ፑቲን ውሳኔ ሩሲያ በጦርነቱ ላይ የተማረኩ 144 የዩክሬን ወታደሮችን ለኪየቭ በትላንትና በስቲያም አሳልፋ የሰጠች ሲሆን ዩክሬንም እንደዚሁ ተመሳሳይ ቁጥር ያላቸው የሩሲያ ወታደሮችን ለሞስኮ ማስረከቧን የሩሲያው የመከላከያ ሚኒስትር በትላንትናው ዕለት ባወጣው መግለጫ አረጋግጧል። የሩሲያው የመከላከያ commander in chief የሆኑት ጀነራል ኢጎር ኮናሼንኮቭ በጉዳዩ ዙሪያ ባወጡት መግለጫ ፕሬዝዳንት ፑቲን የወታደሮቻችንን ሕይወትም ጤንነትን በዶኔትስክና ሉጋንስክ ሪፐብሊክ የሚዋጉ ታጣቂዎች ጉዳይ ስለሚያሳስባቸው የምርኮኛ ልውውጡ ወሳኝ መሆኑን ፕሬዝዳንት ፑቲን አረጋግጠዋል ብለዋል ጀነራል ኢጎር። እንደ ሩሲያው ጀነራል ኢጎር መግለጫ በምርኮ ልውውጡ ውስጥ የተካተቱት ሁሉም ቁስለኞችና የሕክምና እገዛ የሚያስፈልጋቸው ተዋጊዎች ብቻ መሆናቸው ተነግሯል። 144 ለ144 የተባለው የምርኮኛ ልውውጥን ለመጀመሪያ ጊዜ ለዜና ሰዎች ያሰራጩት የዩክሬን የወታደራዊ የስለላ ባለሙያዎች መሆናቸው፣ አብዛኞቹ ምርኮኞችም ባለፈው ግንቦት ወር ውስጥ በተካሄደው ደም አፋሳሽ ግጭትም የተሳተፉ መሆናቸው ታውቋል። ካለፈው የካቲት ወይም በፈረንጆቹ February 24 2022 ጀምሮ ጦርነት ውስጥ የገቡት ሩሲያና ዩክሬን በአሁኑ ወቅት የዩክሬን ወደ 6000 የሚጠጉ ወታደሮቿ ወይም ታጣቂዎቿ በሩሲያ መማረካቸው የተነገረ ሲሆን ዩክሬንም በርካታ የሩሲያ ወታደሮችን መግደሏን አሊያም መማረኳንም ትናገራለች።
በኢትዮጵያ ላይ የሚፈጸም ግድያና አፍኖ መሰወርን በተመለከተ በቸልተኝነት ከሚወቀሱ ተቋማት አንዱ የፌዴራል ፖሊስ በኢትዮጵያ አንድ ቻይናዊን ገድለው ወደ ኬንያ የሸሹትን በ24 ሰዓት ውስጥ በቁጥጥር ስር አድርጌ ወደ አገር ቤት አመጣው ሲል መግለጫ ሰጥቷል። በኢትዮጵያ በኦነግ ሸኔ ስም ጨምሮ በራሱ በፌዴራል መንግስት እየተሰወሩና እየታገቱ የሚገኙ ዜጎችን መጨረሻ በተመለከተ በይፋ መግለጫ ያልሰጠውና በተደጋጋሚ በኃላፊነት እንደሚጠየቅ የሚጠቀሰው የፌዴራል ፖሊስ በአዲስ አበባ ቂርቆስ ክፍለ ከተማ ወረዳ 2 ልዩ ቦታው መስቀል ፍላወር ቶሎሳ ለገሰ ሆቴል አምስተኛ ፎቅ ላይ በሚገኝ የቻይና ሬስቶራንት ውስጥ ቻይናዊ ሚስተር ፉ ሁይን የተባለውን ግለሰብ ሕይወት በማጥፋት ወንጀል ሲፈለጉ የነበሩ አራት ቻይናውያንን በኬንያ በቁጥጥር ስር ውለው ለኢትዮጵያ ፌዴራል ፖሊስ ተላልፈው እንዲሰጡ ማድረጉን ማምሻውን ባወጣው መግለጫ ጠቅሷል። ዋንግ ዚፔንግ፣ ሊቭጂ፣ ዋንግ ሚንግ እና ቻኦ ፉ ዚውዛንግ የተባሉ ተጠርጣሪዎች ወንጀሉን ከፈጸሙ በኋላ ወደ ኬንያ የተባሉት ቻይናውያን ተጠርጣሪዎች ወንጀሉን ከፈጸሙ በኋላ ወደ ኬንያ አምልጠው እንደነበር የገለጹት ኮማንደር ጸጋዬ ኃይሌ ከአዲስ አበባ ፖሊስ ጋር በመቀናጀት ምርመራውን በፍጥነት በማካሄድ ተጠርጣሪዎቹ ላይ ዓለም አቀፍ የኢንተርፖል ቀይ ማስታወቂያ ወይም red notice አውጥቶባቸው ሲፈለጉ እንደነበር ይገልጻል። 24 ሰዓት በተደረገ የመረጃ ልውውጥ ኬንያ መግባታቸውን መረጃ ያገኘው የኢትዮጵያ ብሔራዊ ኢንተርፖል ከኬንያ ብሔራዊ ኢንተርፖል ጋር በጥምረት በመስራት ተጠርጣሪዎቹን በቁጥጥር ስር ማዋል መቻሉን ገልጿል። አራቱም ቻይናውያን ሰኔ 23 ቀን 2014 ዓ.ም ወንጀል ፈጽመዋል ተብለው ወደ ተጠረጠሩበት ኢትዮጵያ ገብተው ምርመራ እንዲጣራባቸው መደረጉን የፌዴራል ፖሊስ ማምሻውን ባወጣው በዚሁ መግለጫ ጠቅሷል። ማንኛውም ሰው ወንጀል ፈጽሞ ከሕግ ማምለጥም ሆነ የትም ሀገር መደበቅ እንደማይችል በዓለም አቀፉ የፖሊስ ህብረተሰብ ኢንተርፖል ተፈልጎ ሕግ ፊት የሚቀርብ መሆኑን መገንዘብ ያስፈልጋል ሲሉ ኮማንደሩ መናገራቸውን የፌዴራል ፖሊስ መግለጫ ያሳያል። ይህ በእንዲህ እንዳለ ከደምቢዶሎ ዩኒቨርሲቲ በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት እንደሚፈጸም አውቀው በመሸሽ ላይ የነበሩ ከዩኒቨርሲቲው እንደወጡ በተቀነባበረ ሁኔታ የታገቱ 17 የአማራ ብሔር ተወላጅ የዩኒቨርሲቲ ተማሪዎች ከ2 ዓመት በላይ ያስቆጠረ ሲሆን ዛሬም ድረስ የደረሱበትን መጨረሻ ፖሊስም ሆነ መንግስት በኃላፊነት ስሜት ለቤተሰቦቻቸው በይፋ ያልገለጸ ሲሆን አዲስ አበባን ጨምሮ በተለያዩ ክልሎች በመንግስት የጸጥታ ሰዎች እየታፈኑ የሚወሰዱ ዜጎች መጨረሻ ባለማወቅ ቤተሰቦች በፌዴራል ፖሊስ በተደጋጋሚ የሚያመለክቱ ሲሆን የፌዴራል ፖሊስ ጭምር በአፈና እንቅስቃሴ ውስጥ መሳተፉ ትላንት ከባህር ዳር የባልደራስ እውነተኛ ዲሞክራሲ ፓርቲ የአደረጃጀት ጉዳይ ኃላፊ አቶ ስንታየው ቸኮልን በ30 ሺህ ብር የፍርድ ቤት ዋስትና ከእስር ቤት ሲወጣ ከበር ላይ አፍነው በአውሮፕላን ወደ አዲስ አበባ በማምጣት በዋናው የፌዴራል ፖሊስ ጽሕፈት ቤት ውስጥ በሚገኝ እስር ቤት እንዳስገቡት ጠቅሰን መዘገባችን ይታወሳል። የፖሊስን መግለጫ ተከትሎ ገዳዮቹ የተጠረጠሩት በቻይናዊ ግድያ ባይሆን ኖሮ ፖሊስ እዛ ደረጃ ተከታትሎ ያስመልስ ነበር የሚለው ላይ ጥርጣሬ እንዳላቸውና ከጀርባ የቻይና መንግስትም በጉዳዩ ሊኖርበት ይችላል የሚል አስተያየት በመስጠት የፖሊስን መግለጫ ለማጣጣል ሞክረዋል። እንዲህ አቅም ካላችሁ ምን አለበት ንጹሐንን ብሔር ለይተው የሚጨፈጭፉትን በተመለከተ ድብብቆሽ ከምትጫወቱ ለሕግ ብታቀርቡ የሚሉ አስተያየቶችም ተከትለው መውጣት ጀምረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በአፍሪካ ከ1700 በላይ ሰዎች በዝንጀሮ ፈንጣጣ ሳይያዙ እንዳልቀረ የአፍሪካ ህብረት በሽታ መቆጣጠሪያ አስታወቀ። የአፍሪካ ህብረት በሽታ መቆጣጠሪያ ማዕከል አፍሪካ CDC በአህጉሪቱ በፈንጣጣ ወረርሽኝ ምክንያት 73 ሰዎች መሞታቸውና 1782 ሳይያዙ እንዳልቀረ ገልጿል። በ12 የአፍሪካ ሀገራት 1782 ሰዎች በዝንጀሮ ፈንጣጣ ወይም monkeypox ወረርሽኝ ሳይያዙ እንዳልቀረ የአፍሪካ የበሽታ መቆጣጠሪያና መከላከያ ማዕከል ዛሬ አስታውቋል። አፍሪካ CDC ተጠባባቂ ዳይሬክተር አህመድ አግዌል ዛሬ በሰጡት መግለጫ በወረርሽኙ ተይዘዋል ተብለው ከተጠረጠሩት 1782 ሰዎች መካከል 104ቱ በሽታው የተገኘባቸው መሆኑን ገልጸዋል። ኦግዌል የበሽታው ስርጭት አለባቸው ተብለው ባልተገመቱ እንደ ቤኒን፣ ሞሮኮና ደቡብ አፍሪካ ባሉ ሀገራት ጭምር መከሰቱን ገልጸው እንዳለመታደል ሆኖ በአፍሪካ በፈንጣጣ ወረርሽኝ ምክንያት 73 ሰዎች ሞተዋል። ይህም የበሽታውን የሞት መጠን 4.1% አድርሶታል ሲሉ ገልጸዋል። የአፍሪካ በሽታ መቆጣጠሪያ ማዕከል ወይም አፍሪካ CDC በናይጄሪያ ከተለያዩ የአህጉሪቱ ክፍሎች የተውጣጡ 20 የጤና ባለሙያዎች በየሀገራቸው የዝንጀሮ በሽታን የላቦራቶሪ ምርመራ የማድረግ አቅም እንዲኖራቸው ስልጠና እየሰጠ ባለበት በዚህ ወቅት ስልጠናው በጣም አስፈላጊ ነው፣ ምክንያቱም የተጠረጠሩ ጉዳዮችን ለማረጋገጥ የአባሎቻችንን አቅም ስለሚያሳድግ ነው ሲሉ የሲዲሲ ተጠባባቂ ኃላፊው ኦግዌል በአህጉሪቱ ለበሽታ ክሊኒካዊ የላቦራቶሪ ማረጋገጫ አዝጋሚ መሆኑን ጭምር ገልጸዋል። አፍሪካ የምናስተናግድበትን በሽታ አምጪ ተህዋሲያን እንድንረዳና እንድናውቅ ለማድረግ ለኮሮና ወረርሽኝ እንዳደረግነው ሁሉ የዝንጀሮ በሽታ ናሙናዎችን መከታተላችንን እንቀጥላለን ያሉ ሲሆን የዓለም ጤና ድርጅት በቅርቡ ባወጣው ሪፖርት ኢትዮጵያ፣ ጊኒ፣ ላይቤሪያ፣ ሞዛምቢክ፣ ሴራሊዮን፣ ሱዳንና ዩጋንዳ ከዚህ ቀደም በሽታው ያልተከሰተባቸው ሀገራት ቢሆንም የተጠረጠሩ ጉዳዮች ሪፖርት መደረጋቸውን ግን ጠቅሶ በመግለጫ ማካተቱ አይዘነጋም። ይህ በእንዲህ እንዳለ በትላንትናው ዕለት የጤና ሚኒስቴር በሰጠው መግለጫ የኮሮና ወረርሽኝ በኢትዮጵያ እንደገና እየጨመረ መሆኑን በመግለጽ ምክንያቱም የህብረተሰቡ መዘናጋትና የመከላከያ መንገዶች ትግበራ መቀነሱ አስተዋጽኦ ማድረጉን ገልጿል። የጤና ሚኒስቴር የህዝብ ግንኙነትና ኮሚኒኬሽን ዳይሬክተር ዶክተር ተገኔ ረጋሳ ትላንት ሰጥተውት በነበረው መግለጫ በቫይረሱ የሚያዙና የሚሞቱ ሰዎች ቁጥር መቀነስ ህብረተሰቡ ተዘናግቶ የመከላከያ መንገዶችን ተግባራዊ እንዳያደርግ ማድረጉን ጠቅሰው ኮሮና ወረርሽኝ ተለዋዋጭ ባህሪ ምክንያት በተለያዩ ጊዜያት ከፍ ዝቅ እያለ የህብረተሰቡን ጤና እየጎዳ ይገኛል ብለዋል። እድሜያቸው ከ12 እና ከዛ በላይ ለሆኑ 25 ሚሊዮን የህብረተሰብ ክፍሎች ተደራሽ ክትባትን ተደራሽ ለማድረግና የህብረተሰቡን የመከላከል አቅም ለማጠናከር ከሰኔ 2 ቀን 2014 ዓ.ም ጀምሮ በተሰጠው ሶስተኛ ዙር የኮሮና ወረርሽኝ ክትባት ዘመቻ እስካሁን ድረስ ከ22 ሚሊዮን በላይ የሚሆኑ የህብረተሰብ ክፍሎች መከተብ ተችሏል ሲሉ ገልጸው ነበር። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።